እሺ፣ እንደምን አላችሁ አድማጮቻችን፣ አድማጮቼ በጣም ነው የምወዳችሁ። አይኒ እባላለሁ፣ ከ Inspire ሀበሻ ነኝ እና ዛሬ ላወራችሁ የፈለግኩት ነገር ምንድን ነው? ስለ ደስተኛ ህይወት ነው። እንግዲህ በህይወታችን ደስተኛ ሆኖ ለመኖር የሚያስፈልጉን ነገሮች ይኖሩ ይሆናል፣ እኛ define ያደረግናቸው ማለት ነው። ግን ዋናው የሆነ አንድ ሚስጥር አለ። በህይወታችን ሁል ጊዜም ደስተኛ መሆን እንድንችል፣ ምንም አይነት ነገር በህይወታችን እየተከሰተ ቢሆንም ግን ደስተኛ መሆን እንድንችል የሚያደርግ፣ እኔ ይሄን ሀሳብ በተረዳው በተገነዘብኩ ጊዜ ውስጤ ከትቼው በጣም የተጠቀምኩበት ነገር ነው እና እናንተንም ብነግራችሁ ምናልባት እናንተም ይጠቅማችኋል ብዬ በማሰብ ነው። ግን ከዛ በፊት ስለዚህ እንደ ሚስጥር ተብሎ የሚታወቀው ነገር ምን እንደሆነ ከመግለጼ በፊት አንዳንድ ነገሮችን ማለት ፈልጋለሁ፣ ስለ ደስታ ማለት ነው። አንደኛ መገንዘብ ያለብን ነገር ሁል ጊዜም በህይወታችን ደስተኛ መሆን የለብንም። በእያንዳንዱ ደቂቃ፣ በእያንዳንዱ ሰከንድ፣ በእያንዳንዱ ሰዓት ሁሉ ነገር የተሳካልን፣ ሁሉ ነገር መስመር የያዘልን ሰዎች ሆነን ሁል ጊዜ መደሰት የለብንም። ምክንያቱም የዛ አይነት ጎል ካለን፣ በህይወታችን የዛ አይነት እቅድ ካለን ደስተኛ የመሆን chance ኣችን በጣም ጥሩ አይሆንም። ምክንያቱም ህይወት ራሱ ብዙ ውጣ ውረድ ስላለው ማለት ነው። እና ይሄንን እንዴት ነው avoid የምናደርገው? እንዴት ነው ሁል ጊዜ ደስተኛ ባንሆንም ግን የሆነ balanced ሆነን ነገሮችን happen ሲያደርጉ ተቀብለን እንዴት ነው መኖር የሚችለው የሚለውንም እናያለን ማለት ነው። እንግዲህ ሌላው ነገር ምንድን ነው? ብዙ ጊዜ ደስታ ከህይወታችን ወይም ከኛ እንዲወጣ የሚሆንበት ምክንያት የተለያዩ ምክንያቶች አሉ። አንደኛው ነገር እኛ ለነገሮች የምንሰጠው ትርጉም ነው። አሁን ለምሳሌ እኔ የሆነ ስራ እየሰራሁ ከሆነ በስራዬ ደስተኛ ካልሆንኩ ስለዛ ስራ ሳስብ የሚሰማኝ ስሜት negative ነገር ከሆነ ደስታዬን አጠፋዋለሁ ማለት ነው። ግን situation ኑ በዛ ሰዓት ያለሁበት ሁኔታ ማለት ነው፣ በህይወቴ በዛ ሰዓት፣ በዛ ዘመን፣ በዛ እድሜ፣ በዛ ጊዜ ያን ስራ መስራት ይኖርብኝ ይሆናል አይደለ? ጊዜው ተስተካክሎ ነገሮች ተቀይረው ወደምፈልገው ደረጃ እስክደርስ ድረስ በዛ ሰዓት በዛ ውስጥ የማልፍ ከሆነ በጣም ደስተኛ ሳይሆን እየተበሳጨው እያዘንኩ ያንን ጊዜ ማሳለፍ የለብኝም። ስለዚህ ምንድን ነው ማድረግ ያለብኝ? እነኛን ሁኔታዎች፣ በዛ ሰዓት ያሉትን ሁኔታዎች መቀበል አለብኝ። መቀበል፣ በቃ መቀበል ራሱ ደስታን ባይፈጥርም ግን ብስጭትን ደግሞ አይፈጥርም። ወይም ማዘንን ወይም መናደድን ወይም ሁሌ ማማረርን ደግሞ አይፈጥርም። መቀበል መቻል ማለት ለጊዜው ይህን ስራ ባልወደውም፣ ይሄ እንዲሆን ባልፈልግም ሁሌ የምሰራው ስራ ግን ለጊዜው ተቀብየዋለሁ የሚለውን ነገር በራሱ የሆነ ብስጭትና ንዴትን ከውስጡ ያጠፋልናል ማለት ነው። እና ብዙ ጊዜ ብስጭትንና ንዴትን የሚያመጣብን ወይም ደስተኛ እንዳንሆን የሚያደርገን ምንድን ነው? የነገሮችን አለመቀበል ነው። ስለዚህ አንደኛ ነገሮችን እንቀበል ነው። ሁለተኛ ደግሞ ትርጉም ያልኩት ነገር ማለት ነው። ይቅርታ አንድ ጊዜ እዚህ ጋር ብርሃን እየከለለኝ ነው መሰለኝ። እሺ፣ ምንድን ነው ትርጉም የምንሰጠው ትርጉም ለህይወት ወይም ላጋጠመን ነገር፣ ለሚከሰተው ነገር ትርጉሙ ማለት ነው። የምንሰጠው ትርጉም ምንድን ነው ነው? አሁን ለምሳሌ ቅድም ባልኩት ምሳሌ መሰረት የማልፈልገውን ስራ እየሰራሁ ብሆን ማለት ነው። እኔ ነገሮችን የማይበት እይታ negative ከሆነ ደስታ ከውስጤ ይወጣል። ስለዚህ ምንድን ነው ግን በዛ ሰዓት ማሰብ ያለብኝ? በዛ ሰዓት ማሰብ ያለብኝ you know what፣ ነገሮች ሁል ጊዜ እንዳሰብኳቸው ባይሆኑም፣ ከዛ በተጨማሪ ደግሞ በምፈልገው መልኩ ነገሮች ባይሄዱም፣ ይሄ ስራዬ ግን በዚህ ሰዓት የቤቴን ዕዳ እየከፈለልኝ ነው፣ ለስልኬ የምከፍለውን ገንዘብ እንዳላጣ ሆኛለሁ፣ ቤተሰብ እያስተዳደርኩበት ነው፣ ትምህርቴን መማር እንድችል ሆኛለሁ። ማለት ስራው የሚያመጣውን ጥሩ ነገር አይደል? ምክንያት አለ አይደል? ያን ስራ ያላቆምንበት መቼስ በግድ አንቆ ያን ስራ ስሩ ያለን ሰው የለም። እኛው ፈልገን የገባነው፣ እኛው ነን ደግሞ እዛ ስራ ላይ እየቆየን ያለ ነው። እና ለምን ያን ስራ እንደያዝነውና እንዳልቀየርነው ለራሳችን ምክንያት ይኖረናል። እና እነኛ ምክንያቶቻችን ጥሩ ነገር ይኖራቸዋል አይደል? ውስጡ ለምሳሌ ደሞዝ መቀበሉም ሊሆን ይችላል ጥሩ ነገር። በዛ መልኩ ነገሮችን ካየሁኝ የምበሳጨው ነገር፣ የምናደደው ነገር፣ የማዝነው ነገር፣ ውስጥ የሚረበሸው ነገር፣ ወደ ስራ ልሄድ ስል የምበሳጨው ነገር ሁሉ ይጠፋል ማለት ነው። ምክንያቱም ነገሮችን አንደኛ ዘላለማዊ እንዳልሆነ፣ ለትንሽ ጊዜ እንደምሰራ፣ እንደምቀይር የሆነ በትክክል ነገሮችን አመዛዝኖ ማየት ራሱ አንዳንድ ጊዜ ደስተኛ እንዳንሆን ያንን ያልነውን ትርጉሙን የሰጠነውን ስራን ከመጥፎ ነገር ጋር ያያያዝነውን ነገር ስራን ከጥሩ ነገር ጋር ስናያይዘው ለሕሊናችን ራሱ ጥሩ ነገር እንነግረዋለን ማለት ነው።
ያው ከዚህ በፊት እንደገለጽነው ስለ ህሊና ጉዳይ ማለት ነው። ህሊናችን ውስጥ ያለው ነገር፣ እኛ በህሊናችን ውስጥ የምናስበው ነገር ነው እኛን የሚቆጣጠረን አይደለ? ስለዚህ ወደ እኛ የምንከተው ነገር positive እና ጥሩ ነገር ከሆነ፣ ጥሩ መልእክት ከውስጣችን የምናወጣ ከሆነ ሰውነታችን ራሱ ይተባበረናል ያንን positive ነገር በመስማት ማለት ነው። ሌላው ደግሞ negative energy ወደ ውስጣችን ሲገባ ማለት ነው። ብዙ ጊዜ negative ነገር ወደ ውስጣችን ሲገባ ይታወቀናል። የሆነ ስሜታችን ቅይር ሲል ራሱ feel እናደርገዋለን እና እንደውም ሰው አጠገባችን ካለ ሊነግረን ሁሉ ይችላል። እንዴ ምን ሆንሽ? የሆነ ነገር ሆነሻል፣ ፊትሽ ልክ አይደለም፣ ሰውነትሽ ልክ አይደለም፣ ሰውነትህ ልክ አይደለም ሊለን ይችላል ሰው። ምክንያቱም physically የሚታይ ነገር ስለሆነ ማለት ነው። አለመደሰት physically የሚታይ ነገር ነው እና ያንን የብስጭት ወይም የንዴት ወይም ሰውነታችን ውስጥ የሚረጨውን negative energy እና negative hormone ማውጣት እንችላለን። በምን ማውጣት እንደምንችል ታውቃላችሁ? በእንቅስቃሴ። በቃ መዝሙር አዳማጮች ከሆናችሁ መዝሙራችሁን ከፍታችሁ ዘምሩ። መጨፈር የምትወዱ ከሆናችሁ ተነሱና እስክስታ ምቱ፣ ጨፍሩ። ወይም ደግሞ ሌላ ነገር ብቻ የሆነ እንቅስቃሴ፣ ስፖርት መስራት የምትወዱ ከሆነ ስፖርት ስሩ። የሆነ physical የሆነ ነገር ማድረግ አለብን። መንቀሳቀስ፣ like body ያችን move ማድረግ አለበት። ለምን? በእንቅስቃሴ ነው motion፣ በ motion ነው ስሜት የሚቀየረው። በእንቅስቃሴ ስሜት ይቀየራል ማለት የውስጣችንን ማውጣት የምንችለው ስንንቀሳቀስ ነው። ለምሳሌ ሙዚቃ የሆነ ነገር ወይ መዝሙር የሆነ ደስ የሚል ነገር ስንሰማ ሰውነታችን እንዴት ነው እንትን የሆነ ቅይር የሚለው ነገር አለ አይደል? ደስ የሚል ስሜት ይሰማናል። እንደምትወዱት እንደ ምርጫችሁ ማለት ነው። ደስ የሚል ስሜት፣ ያ ስሜት ማለት የህሊናችን ውስጥ፣ አእምሯችን ውስጥ፣ ሰውነታችን ውስጥ ያለውን ነገር የሚያንቀሳቅስ ነገር ማለት ነው። ደስ የሚል ነገር ማለት ነው። እና እናንተ እወቁት ምን እንደሚያስደስታችሁ፣ ማለት ሁሉም የራሱ ነገር ስላለ ማለት ነው። አንዳንድ ሰው ተነስቶ እንደ እብድ መሮጥ፣ ቤት ውስጥ ወደ ላይ ወደ ታች ደረጃ ምናምን ሲሮጥ energy ው በቃ positive ይሆንና ሲዘል ምናምን ልቅቅ ያደርገዋል። By the way ልጆች በጣም ሁሌ ደስተኛ የሚሆኑት ለምን እንደሆነ ታውቃላችሁ? ያለማቋረጥ ስለሚንቀሳቀሱ ነው። እና ደግሞ ልክ አሁን ልጆችን አይታችሁ ከሆነ እንደዚህ ብሎ የሚሄድ ልጅ የለም። Depressed ሆኖ down ሆኖ የሚሄድ የለም። ካሉም ለትንሽ ጊዜ የሆነ ነገር ካበሳጫቸው attention ለማግኘት ነው። ሁል ጊዜ ሲሮጡ ነው የምናያቸው፣ ሲስቁ ነው የምናያቸው፣ በትንሽ ነገር ሲደሰቱ ነው የምናያቸው ምናምን። ሌላው ምንድነው እኛ adult ጋር ማለት ነው አዋቂ እየሆንን ስንመጣ ልጅነታችንን እናቆማለን። እንደ ልጅ የምንሆነውን ነገር እንደ ልጅ መሆን ማቆም ማለት እንደ ልጅ መሆንን ማቆም የለብንም ማለት ምን ለማለት ፈልጌ ነው? እንደ ልጅ መሆን ሁል ጊዜ ላይኖርብን ይችላል በአንዳንድ ነገሮች ማለት ነው። ግን ደስታን በተመለከተ፣ ሰላምን በተመለከተ፣ ለሰው ፍቅርን መስጠትን በተመለከተ፣ ፍቅር መቀበልን በተመለከተ፣ ከሰው ጋር በሰላም መኖርን በተመለከተ በጣም ብዙ ነገር በልጅነታችን ስናደርገው የነበረውን ነገር ልክ ስናድግ ትተነዋል እና እነኛን ነገሮች መልሰን ማምጣት አለብን። ሁልጊዜም ጥናትም ተጠንቶ research ም ተደርጎ ሰዎችም ተጠይቀው በህይወታቸው ደስተኛ የሆኑ ሰዎች ሁሌ ሲጠየቁ የሚመልሱት መልስ ሁሌ አንድና አንድ ነው። ምን እንደሆነ ታውቃላችሁ? በጣም በትንሽ ነገር እንደሚደሰቱ፣ ራሳቸውን እንደሚያስደስቱ፣ ሁል ጊዜ ምንም በቃ ምክንያት እየፈለጉ እንደሚስቁ፣ በሆነ በቃ የሆነ ነገር እያሰቡ ራሳቸው ይስቃሉ ማለት ነው። ሌላው አንድ መገንዘብ ያለብን ነገር ህሊናችን ማለት ነው። ከዚህ በፊት አውርተናል። Subconscious mind ወይም ድብቁ ህሊና፣ ንቃተ ህሊና ወይም ደግሞ conscious mind፣ ያው በሁለት እንደሚከፈል ይህን ታውቃላችሁ። ድብቁ ህሊና ወይም ስውር ህሊና የምንለው ማለት ነው በአማርኛ፣ እኛ ስንደሰትና የእውነት ስንደሰትና የውሸት ደስታ ደግሞ fake አይነት ውሸት፣ የውሸት ደስታ ማለት የእውነት የሚያስደስተን ነገር ኖሮ ሳይሆን ዝም ብለን ፈገግ ብንል ድብቁ ህሊናችን ልዩነቱን አያውቀውም። ይህን ታውቃላችሁ? ልዩነቱን አያውቀውም። አሁን ለምሳሌ አንድ ጊዜ የሆነ ትንሽ ልጅ ላይ የሰራሁትን ነገር ልንገራችሁ። የሰራሁትን ሳይሆን ከደስተኛ ካለመሆን ወደ ደስተኛነት እንዴት እንዳመጣሁት ወዲያው ማለት ነው። ልጁ የ9 ዓመት ልጅ ነው እና አኩርፏል፣ ተበሳጭቷል ምናምን፣ በቃ ደስተኛ አይደለሁም፣ ደስተኛ መሆን አልችልም ምናምን አለ። እሺ በቃ ችግር የለውም ደስተኛ አትሁን፣ ግን አንድ ነገር አድርግልኝ አልኩት። ምን አለ? ዝም ብለህ ፈገግ በል አልኩት። ደስተኛ አይደለሁማ እንዴት ብዬ ነው ፈገግ የምለው አለ። ግድ የለም ደስተኛ አትሁን፣ ደስተኛ ሳትሆን ግን ፈገግታ ብቻ እፈልጋለሁ ከአንተ፣ በቃ እሷን ብቻ አድርግልኝ አልኩት ማለት ነው። ከዛ በኋላ እኔ ግን አልደሰትም እሺ እያለ ፈገግ ማለት ጀመረ ማለት ነው። ጥርስ በጥርስ ሆነ፣ ሳቅ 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 ሳቅ፣ አታቁም አልኩት። ትንሽ አቆየሁት፣ አዘገየሁት። ከዛ ትንሽ ቆየሁና እንዴት ነው አሁንስ ተበሳጭተሃል? አሁን ደስተኛ አይደለም የምትለው ስሜት ውስጥ አለ ስለው መሳቅ ጀመረ ማለት ነው። ለምን መሰላችሁ የሆነው?
ህሊናችን በምንም በምንም ተአምር ማለት ነው፣ አይምሯችን ማለት ነው፣ ሁለት ነገር በአንዴ ማካሄድ አይችልም። መደሰትም መበሳጨትም እኩልን ማካሄድ አንችልም። ይህን ታውቃላችሁ አይደል? አንደኛው ለአንደኛው ቦታ መልቀቅ አለበት። ልክ በጨለማ ሲመጣ፣ ማነው ብርሃን ሲመጣ ጨለማ ቦታውን ለቆ ዞር እንደሚል ሁሉ፣ ልክ እንደሚል ሁሉ እንደዚሁ ደግሞ ደስተኛ ስንሆን depression የምንለው ነገር፣ ከውስጣችን የሌለ ያለ መጥፎ ስሜት፣ negative ነገር በአጠቃላይ ጥሎን ይሄዳል። ምክንያቱም ግዴታው ነው። ሁለቱ እኩል መካሄድ አይችሉም። በቃ አንዱ ቦታ መልቀቅ አለበት። ስለዚህ አሁን እኛ ሁል ጊዜ ደስተኛ አይደለሁም እኔ ካልኩ ማለት ነው ራሴ ደስተኛ እንዳልሆን ተገዥ አድርጌዋለሁ ማለት ነው። ለብስጭትና ለንዴት ወይም ለማማረር ራሴን ተገዥ አድርጌዋለሁ። ለምን? ምክንያቱም እያስተናገድኩ ያለሁት ያንን የብስጭት ሆርሞን፣ ያንን የብስጭት ስሜት ራሴ እኔው ስለሆንኩኝ ማለት ነው። ስለዚህ ምን ላድርግ ማለት ነው? በተበሳጨው፣ ባዘንኩ፣ በደበረኝ፣ ባማረርኩ ሰዓት ዝም ብዬ ፈገግ ማለት፣ just ዝም ብዬ። አንዱ መንገድ ምንድን ነው ያልኳችሁ? መዝሙር የምታዳምጡ ከሆነ መዝሙር ማዳመጥ፣ መሮጥ ካለባችሁ መሮጥ፣ እንቅስቃሴ፣ physical እንቅስቃሴ ስሜታችንን ይቀይራል ወደ ደስታ ማለት ነው። እንዲሁ for no reason ልክ ልጆች ብድግ ብለው ብድ እያሉ እንዴት ራሳቸውን እንደሚያስደስቱ እኛ አዋቂዎችም we have to do the same thing. We have to do the same thing, seriously. So እሱን እናደርግ። ከዛ በተጨማሪ ግን እንዳልኩት ሁሌም ህሊናችን ውስጥ ምን እናስተውል መሰላችሁ? Negative energy ሲመጣ፣ የማያስደስተን ነገር ሲመጣ፣ ውስጣችን የሚያበሳጨን ነገር ሲመጣ ያ የብስጭት ስሜት ለእኛ ቦታ የማይኖረው መቼ ነው? ደስታን ወደ ውስጣችን ስናስገባ ነው። ደስታን ወደ ውስጣችን ለማስገባት ከውጭ የሚመጣ ነገር መጠበቅ የለብንም። ለምን መሰላችሁ? ከውጭ በጣም ብዙ ነገር ነው የሚከሰተው። አሁን እንደምታዩት ሀገራችን ላይ ያለው ነገር ጥሩ አይደለም። በጣም አሁን ብቻ ሳይሆን ለረዥም ጊዜ ጥሩ አልነበረም። ስለዚህ ብዙ ነገሮች አሉ አይደል እየተካሄዱ ያሉ፣ ሁላችንንም ሁሉንም society እያበሳጨ ያለ ነገር አለ። ውጭም ሀገር የምትኖሩ ዝም ብላችሁ እንኳን ዜና ብትከፍቱ አካባቢያችሁ የሚከሰት ነገር አለ እና ከውጭ የሚመጣ ነገር ብዙ አለ የማያስደስተን። ኑሯችንንም ካየን ሁል ጊዜ የምንፈልገው ሁሉ ተሳክቶልን በቃ የኔ ህይወት perfect ነው አንልም። ሁሌም ሩጫ ላይ ነን ያለን አይደለ የምንፈልገው ነገር ለማሳካት። እና በህይወት እስከኖርን ድረስ፣ እስከተነፈስን ድረስ ሁሉም ነገር ተሳክቶልኛል በቃ my life is perfect የሚባል ኑሮ የለም። ምድር ስንገባ ብቻ ነው እሱ የሚኖረው። እስከዛ ድረስ መሮጥ አለብን። በምንሮጥ ሰዓት ውጣ ውረድ አለ። ውጣ ውረድ ደግሞ የመኖር ምልክት ነው። ፈተናዎች የመኖር ምልክቶች ናቸው። ሁሌ negative ነገር አይኖረንም። ሁሌም ደግሞ positive ነገር አይኖረንም። ሁሌም ደስተኛ አንሆንም። ሁሌም ደግሞ ብስጩና የሚያሳዝን ኑሮ አንኖርም። ስለዚህ ግን ብዙውን ነገር ግን በደስታ ለማሳለፍ፣ ብዙውን ጊዜ ግን ደስ በሚል መንፈስ ለማሳለፍ ግን እኛ ፈቃደኞች ከሆንን ነገሮችን ማስተካከል እንችላለን ማለት ነው። የምናስተካክልባቸው ነገሮች ነግሬያችኋለሁ። Physical እንቅስቃሴ ነው አንዱ። አንደኛው ደግሞ ነገሮችን positive ነገር በማሰብ፣ ምንድነው ይሄ serotonin የሚባል ሆርሞን አለ። Serotonin happy hormone ይሉታል አንዳንድ ጊዜ እንደውም። እና ያ ሆርሞን ሰውነታችን ውስጥ ለመረጨት የሚፈልገው ከኛ የእውነትም ይሁን የውሸት ፈገግታና ሳቅ ብቻ ነው። በቃ አሁን ራሱ እኔ ስስቅ ከኔ ጋር የሚስቅ አለ? እስኪ ሳቁ። በቃ ራሳችሁን ነቃ አስቁ ብላችሁ ከውስጣችሁ የሆነ ደስ የሚል ስሜት እስኪ ያውጡ። አሁን እኔ እየተደሰትኩ ነው፣ ብታምኑ ባታምኑ የሆነ ውስጤ ከውስጥ በቃ ከልቤ ውስጥ የሚወጣ ደስታ አለ በአሁኑ ሰዓት። በቃ ደስ አለኝ፣ ደስ አለኝ እናንተን ስላየኋችሁ፣ ከእናንተ ጋር እየተነጋገርኩ ስለሆነ። Inspire ሀበሻን በጣም የምወደው ለዛ ነው። ከሀበሻ እህት ወንድሞቼ ጋር ስላገናኘኝ፣ ሰዎችን መርዳት ስለቻልኩ፣ በህይወት የሚያስደስተኝ ነገር ስለሆነ እሱን ማድረግ ስለቻልኩ ደስ ብሎኛል። እና anytime የሆነ ክፍት ነገር ሲለኝ ቶሎ ብዬ የሚያስደስተኝን ነገር አስባለሁ። ልክ ሳስብ ደስ ይለኛል። ሌላው ደግሞ መርሳት የሌለብን ነገር ሰውነታችሁን እዩት። ባልተደሰታችሁ ሰዓት፣ በተበሳጫችሁ ወይም በተማረራችሁ ሰዓት፣ ይቅርታ በጣም ፈጥኜ ስለማወራ ቃላቶችን እየደራረብኩ ነው። ምንድን ነው መሰላችሁ? ደስ ባላላችሁ ሰዓት ሰውነታችሁን እዩት። እሺ፣ የሆነ እንደዚህ ድብር ብሏችሁ ክብድ ብሏችሁ ምናምን ነው የሚሆነው። ግን ያንን መቀየር ትችላላችሁ፣ ቀና በማለት ምናምን ማለት ነው። እና እስኪ ልብ ብላችሁ ሰዎችን እዩ። በጣም ደስተኛ ሰዎች ሁሌም ንቅት ብለው የሚሄዱ ናቸው። ቀና ብለው ነው የሚሄዱት። የሆነ ስታይ አቋማቸው ራሱ የሆነ መንፈሳቸው ራሱ በጣም ደስ የሚል ነገር ነው። ሲንቀሳቀሱ ምናምን ስታያቸው ፈገግታቸው ላያቸው ላይ ያለ፣ ሰው ሲያገኙ የሆነ ደስ ይላቸዋል ምናምን። በቃ እንዲህ ከትከሻቸው ቀና ያሉ ናቸው እና ደስ ብሏቸው ነው የምታያቸው።
ግን depressed የሆነ ሰው ባይነግራችሁም ራሱ እንኳን እኔ ደስተኛ አይደለሁም፣ ኑሮዬ ጥሩ አይደለም ባይላችሁም ግን ከሰውነቱ ማወቅ ትችላላችሁ። የሆነ የሚንቀሳቀስ ሰውነት የለውም። Physically የሆነ ክብድ ብሎት እንደዚህ እያለ ነው የሚሄደው። እና አንዱ physically ራሳችንን ስንቀይር ስሜታችንን እንደምንቀይር እንድንገነዘብ ነው። አሁን ወደ ሚስጥሩ ልሂድ። ሚስጥሩ ምንድን ነው? እሺ፣ እስካሁን ያልኳችሁ ነገሮች በጣም አስፈላጊዎች ናቸው፣ መገንዘብ አለብን። ግን አሁን የምነግራችሁ ሚስጥር ብዬ የጠራሁት ግን ያው የታወቀ ነገር ነው። ሀሳቡን እና concept ኡን ከተረዳነው እና ከተገነዘብነው፣ እውነቴን ነው የምላችሁ፣ ህይወታችሁን ምን ልበላችሁ፣ በቃ የሆነ ደስ ወደሚል ነገር ታካሂዱታላችሁ። በቃ ማለት emotional management ነገር ማለት ነው። ራሳችሁን ሁሌ manage ማድረግ የምትችሉ ጀግኖች ነው የምትሆነውና የምንሆነው ወይም የምትሆኑት። እና concept ኡ ምንድን ነው መሰላችሁ? ሚስጥር ብዬ ያልኩት፣ ready? እኛ የምንኖረው ሰከንድ ነው። የምንኖረው ሰከንድ ነው። ሰከንድ በህይወታችሁ ስታስቡት ትላንትን አይደለም እየኖርን ያለ ነው አይደል? ትላንት የመጣው ስለኖርነው ነው። መቼ? በዛ በኖርን ሰዓት ሰከንድን፣ ዛሬን ማለት ነው። ነገ ደግሞ ገና የለም አጠገባችን። ነገን መቼም አናየው። መቼ እንደምናየው ታውቃላችሁ? ዛሬን ሲሆን ነው የምናየው። ትላንትንም አይተነው አናውቅም። ዛሬ ሆኖ ስላለፈ ነው ያገኘነው። ነገንም መቼም አናገኘውም። ዛሬ ሲሆን ነው የምናየው። ስለዚህ የምንኖረው ሰከንድ ነው የሚለውን concept እንዴት ላስረዳችሁ መሰላችሁ? I don't know። አስቡበት። ይህን ቪዲዮ ደጋግማችሁ እዩት። ምክንያቱም የሆነ ውስጣችሁ መግባት ያለበት concept ነው ሀሳቡ ማለት ነው። ስንኖር ማለት ነው እያንዳንዷ ሰከንድ፣ አሁን እኔ በምተነፍስ ሰዓት በእያንዳንዷ ሰከንድ ሰከንዶች ተጠራቅመው ነው አይደል ደቂቃዎች የሚሆኑት። ደቂቃዎች ተጠራቅመው ወደ ሰዓታት ይቀየራሉ። ሰዓታት ተጠራቅመው ቀናት፣ ቀናት ሳምንታት፣ ሳምንታት ወራት፣ ወራት አመታት፣ አመታት decades እያለ ይሄዳል ማለት ነው። እና የነኚህ ጥርቅም ነው እኔ wow ህይወቴን ስኖር 10 ዓመት ኖሬ፣ 20 ዓመት ኖሬ እንደዚህ እያልኩ የምገልጸው ማለት ነው። ግን ስኖር 20፣ 10 ዓመት፣ 30 whatever ዓመት ሲቆጠር ግን የኖርኩት ምን ነው? ምንን ነው የኖርኩት? ሰከንድን ነው። ስለዚህ እኔ manage ማድረግ ያለብኝ ምንን ነው? ሰከንድን። በቃ manage ማድረግ ያለብኝ ሰከንድን ብቻ ነው። እያንዳንዷን ሰከንድ ማለት ነው። ለምን መሰላችሁ ይሄን የምላችሁ? ብዙ ጊዜ ደስተኛ አይደለሁም አንድ ሰው ሲል ሁል ጊዜም በዛ ሰከንድና ደቂቃ በዛች ሰዓት በተከሰተ ነገር አይደለም ደስተኛ አይደለሁም የሚለው። ብዙ ሰው አዳምጡ እኮ ወይም ራሳችሁን መርምሩት፣ እዩት። ምንድን ነው ያላስደሰተን ብለን ራሳችን ብንመረምር ትላንትና እንዲህ ተከስቶ በህይወቴ ስኬታማ አይደለሁም፣ እኔ የሱስ ተገዥ ነኝ፣ እንዴት እንደምላቀቅ አላቅም፣ ወይም እንዲህ አይነት ችግር ገጥሞኛል፣ የምፈልገው ነገር አልሆነልኝም፣ ሳላገባ እድሜ ሄደ፣ የምፈልገውን ስራ እየሰራሁ አይደለም፣ የምፈልገውን አይነት ኑሮ እየኖርኩ አይደለም፣ አገሬ ሰላም አልሆነም፣ ነገሮች አልተስተካከሉም። ሁል ጊዜም ቢሆን ወይ ትላንት የሆነ ነገር ነው ወይም አንዳንድ ጊዜ አሁንም እየተከሰተ ነገር ሊሆን ይችላል። ግን እኔ ውስጤ እኔን በዛ ሰከንድ ራሴን ብመለከተው ግን በዛች ሰከንድ እዛች ቦታ ላይ የኔን ደስታ የወሰደው በሀሳብ ስለሄድኩ ብቻ ነው የሆነ ቦታ፣ ወይ ነገ ስለሚሆነው ነገር ስለተጨነኩ ነው፣ ወይም ትላንት ስለሆነ ነገር ስለተጨነኩ ነው፣ ወይም ደግሞ አሁን outside ከኔ ውጪ ሆኖ እኔ control ማድረግ የማልችለው ነገር እየተከሰተ ስለሆነ ነው። ስለዚህ ከኔ ውጪ የሆነን ነገር፣ እኔ control ማድረግ የማልችለውን ነገር ሲከሰት ምንድን ነው ማድረግ ያለብኝ? እኔ በእኔ ላይ power እንዳይኖረው ማድረግ አለብኝ። በቃ ውስጤ ማስገባት፣ ያን internalize ማድረግ፣ ከዛ በኋላ ያን ስሜት ውስጤ ማጫወት፣ ከዛ እንቅልፍ መነሳት፣ ከዛ እዛ ነገር ውስጥ መግባት የለብኝም። ኃይሉና ጉልበቱ እኔ ጋ ነው ያለው። Power ኤን አሳልፌ እየሰጠው ያለሁት እኔ ነኝ ማለት ነው። ስለዚህ ይሄ የአንድ ሰከንድ concept ምንድን ነው? በተለይ በተለይ ሀዘን ላይ ካላችሁ፣ በጣም ከባድ ነገር ላይ ካላችሁ ይሄ concept በጣም ያገለግላል። ለሁሉም ይጠቅማል። ግን በተለይ ከባድ ብስጭት ላይ ካላችሁ በዛ ሰዓት፣ ምክንያቱም happiness፣ I mean happiness መኖር የለበትም። የግድ happy መሆን የለባችሁም በዛ ሰዓት አይደል? ሀዘን የሆነ ከባድ ፈተና ውስጥ ካለ፣ ምክንያቱም የህይወት ውጣ ውረድ ነውና እያንዳንዳችን በተለያየ ጊዜና ሰዓት በዛ ውስጥ እናልፋለን አይደል? ስለዚህ ያ ነገር በተከሰተ ሰዓት የግድ happy መሆን አለብን ምናምን ብላችሁ እንዳትሉ። ምክንያቱም እንዳልነው ነው፣ ይጨልማል፣ ተመልሶ ይነጋል። ነገ ሌላ ቀን ነው። የነገን even ብሩህ የሆነ ቀኑ አሁን ማየት ሁሉ ላንችል እንችላለን ካለብን situation አንጻርና ሁኔታ ማለት ነው። ያ ማለት ግን አሁንን ይችን ሰከንድ እንዴት አድርጌ manage አድርጌ ልኑር የሚለውን ነገር ግን አያስቆመንም ማለት ነው።
ስለዚህ the next 5 minutes, seconds, the next 10 seconds, 20 seconds, 1 minute, 2 minutes እንዴት ልኖር ነው? ስለዚህ እያንዳንዷን ሰከንድ ስተነፍስ፣ ሳስብ positive የሆነ ነገር ውስጤ መክተት፣ ቅድም ያልነው ነገር ማለት ነው። Positive ውስጤ ያንን serotonin የተባለውን happy hormone ውስጤ መረጨት እንዲችል ጥሩን ነገር ማሰብ፣ አመስጋኝ መሆን፣ ይሄ ነገር ባይሆንም ይሄ ነገር ግን አለኝ፣ ተመስገን። ግን ያ ማለት ወደፊት ለተሻለ ነገር አንሮጥም፣ ወደፊት ጥሩ ነገር ለመስራት አንደክምም ማለት ግን አይደለም። ያም ወደፊት የምናደርገው ኖሮ እያለ ግን በአሁኑ ሰዓት ለሚከሰተው ነገር የሚያበሳጭ ነገር ውስጣችን እንዳይኖር ራሳችንን ማዘጋጀት ማለት ነው። ስለዚህ ሁሌ ምን ማለት አለብን ማለት you know what፣ እኔ እኮ የምኖረው ሰከንድ ነው። ምክንያቱም እስቲ ያስቡት፣ ነገ በህይወት እንደምትኖሩ ወይ እንደማትኖሩ guarantee ያላችሁ? Is there any guarantee? የለም ማለት። ያለን guarantee ወይም ዋስትና ዛሬን ብቻ ነው። ዛሬን እቺ አሁን የተሰጠችንን፣ even ዛሬንም ራሱ ከአንድ ሰዓት በኋላ ምን እንደሚሆን አናውቅም። Of course እንኖራለን ብለን ሁሌ ስለምናስብ እንጨነቃለን ለነገና ለበኋላ። ግን እቺን ሰከንድ ነው መኖር ያለብኝ ብዬ ለዚች ሰከንድ ብቻ የማስብ ከሆነና እቺን ሰከንድ እንዴት ነው ጥሩ ነገር ውስጥ እየከተትኩ የማሳልፈው ብዬ ከራሴ ጋር ስነጋገር ሁሌ present እየሆንኩ ማለት ነው። ሁሌ present ማለት እዛ ቦታ ላይ የተገኘው ሌላ negative ነገር ሳላስብ መኖር እችላለሁ። ይሄን ይመስላል። ሰከንድ መኖር ነው አንደኛው ዋናው ሚስጥሩ ማለት ነው። ከዛ በተጨማሪ ግን ሰከንድን ለመኖር ሳስብ ስሜቱ ነገሮቹ ወደ እኔ፣ negative ነገሮች ወደ እኔ ሊመጡ ይችላሉ አይደለ? By the way ሀሳቦች ሲመጡ እኔና ሀሳቡ አንድ አይደለንም። ይሄን እናውቃለን ብዬ አስባለሁ። እኔና ሀሳቡ አንድ፣ ሀሳቡ መጣ እንደ suggestion ከውጭ ማለት ነው። ግን የኔን የማሰቢያ thinking mind ስለተጠቀመ ያ ሀሳብ ወደ እኔ ሲመጣ ማለት ነው፣ ወይም ያው ከኔ የወጣ ስለሚመስለኝ እኔና ሀሳቡ አንድ ነኝ ብዬ አስባለሁ። አንዳንድ ጊዜ የሆነ ነገር አስባችሁ እንዴ ምን ሆኜ ነው፣ እንዴት ይሄን አሰብኩት፣ አሁን ይሄ ከኔ ይወጣል፣ ምን ሆኜ ነው ግን ይሄን ያሰብኩት ምናምን ብላችሁ ታውቃላችሁ? አጋጥሟችሁ ያውቃል? እንደዛ ከሆነ ያን ሀሳብ ያሰባችሁት የእናንተ መገለጫ አይደለም ያ ሀሳብ ለማለት ፈልጌ ነው። ማለት ሀሳቡ በሆነ ምክንያት ነው የመጣው፣ ወይ ባያችሁት ነገር፣ ወይ በሰማችሁት ነገር፣ ወይ ከ experience ምናምን ሀሳቡ መጣ። ያን ሀሳብ reject የማድረግ መብት አላችሁ፣ ያለመቀበል መብት አላችሁ። ስለዚህ ሀሳቡና እኔ ነኝ አንድ ነን ብላችሁ እንዳታስቡ ነው። እና የሆነ ነገር ካበሳጨን ማለት ነው ቶሎ ብለን ምንድነው ማድረግ ያለብን? በሚያስደስት ነገር መተካት። የሚያስደስት ነገር አሁን ቅድም ባልኩት ምሳሌ መሰረት አንዳንዴ ሀዘን ላይ ችግር ላይ ካለን የሚያስደስት ነገር ለማሰብ ሁሉ ልንቸገር እንችላለን። በዛ ሰዓት ግን አመስጋኞች መሆን ያለብን። ተመስገን ነው። አንድ ልጅ ሞቶብን ከሆነ በሌላ ባሉት ልጆች መጽናናት፣ ከሌለን ደግሞ በእህት፣ በጓደኛ፣ በዘመድ ባሉን ሰዎች፣ ከኛ ጋር በችግር ጊዜ አይዞ አይዞሽ በሚሉን ሰዎች መጽናናት። ማለት ያው ከባድ case እና ምሳሌ እየሰጠኋችሁ ነው። የግድ ሁላችንም እንደዛ አይነት ህይወት ውስጥ ነን ማለት አይደለም። እና ምንድነው ብቻ አመስጋኞች መሆን፣ የሆነ የሚያስደስት ነገር ማሰብ ካልቻልን አመስጋኞች መሆን። እና እኔ ብዙ ጊዜ ምንድነው የማደርገው፣ ስሜቴ negative ሲሆን ብስጨት ስል ምናምን ቶሎ ብዬ ያው ቴክኒክ ነው የምጠቀመው። By the way በህይወታችን ስንኖር ብልጥነት አያድንም። ታውቃላችሁ አይደል? ብልጥ መሆን፣ አዋቂ መሆን፣ ገብቶኛል፣ ተረድቻለሁ ምናምን አያድንም። በተለይ የህሊናን ነገር ከተረዳችሁት subconscious mind ኣችን ወይም ድብቁ ህሊናችን እንዴት እኛን እንደሚቆጣጠረን፣ የልምዶቻችን ተገዢዎች እንዴት እንደሆን ያ idea ና ሀሳብ concept ኡ ከገባን ማለት ነው በብልጥነት ማሸነፍ አንችልም ራሳችንን። በምን ማሸነፍ እንደምንችል ታውቃላችሁ? በብልሃት፣ በ system፣ በዘዴ ማለት ነው። ዘዴው ምንድን ነው? በምበሳጭ ሰዓት እጭ ለምን ተበሳጨሁ፣ ለምንድን ነው የምበሳጨው ምናምን ማለት የለብኝም። የሆነ negative ሀሳብ ሲመጣ ለምንድን ነው የ negative ሀሳብ ሁሌ እየመጣ ሰላም የሚነሳኝ ማለት የለብኝም። ያን ነገር እንደውም መቃወምና fight ማድረግ የለብኝም። ምክንያቱም ከተቃወምኩትና fight ካረኩት more ጉልበት አውጥቶ እየጠነከረ ነው የሚመጣው። ስለዚህ ምንድነው ማድረግ ያለብኝ? መቀበል። Negative ነገር መቀበል ማለት እዋሃደዋለሁ ማለት አይደለም። ግን በእኔ ላይ power እንደሌለው ማሳየው ያን ነገር ምንድን ነው? ይምጣ ይግባ ስሜቱ ውስጤ። ከዛ በኋላ ግን የሚገባውን ቦታ እሰጠዋለሁ። ከውስጤ በ system ደግሞ ያስወጣዋለሁ። በምንድን ነው የማስወጣው? ለምሳሌ የሆነ ያሳለፍኩት vacation ካለ ደስ የሚል፣ ወይም ደግሞ ሳስበው በጣም የምወደው ሰው ካለ፣ ትዳር ካላችሁ ባላችሁ ሊሆን ይችላል፣ ወይም Whatever፣ እናታችሁን የምትወዱ ከሆነ እናታችሁ ልትሆን ትችላለች። እህታችሁን የምትወዱ ከሆነ እህታችሁ፣ ብቻ የሆነ ደስ የሚል ሰው በዛ ሰዓት በቃ ልክ ስታስቡ ደስታ የሚሰጣችሁ ሰው የለም። እኔ አሁን አሉኝ ደስ ደስ የሚሉ ጓደኞች አሉኝ፣ በጣም በፍቅር የምወዳቸው ማለት ነው። እና በቃ ሳስባቸው ፊቴ ብርት እንዲል የሚያደርጉኝ፣ በቃ እነሱም በጣም የሚወዱኝ አይነት ጓደኞች አሉኝ። እና ከፈለጋችሁ ደውላችሁ እነሱን ሰዎች ማውራት ትችላላችሁ። ግን ሁሌ እናንተ በተበሳጫችሁ ቁጥር ሰው ጋር አትደውሉም አይደለ? ስለዚህ ምንድነው እነኛን ሰዎች ማሰብ፣ ስለ እናንተ የተናገሩትን positive ነገር፣ ጥሩ ነገር ማሰብ፣ የሆነ ውስጣችሁ ክትት ስታደርጉት ፈገግ ማለት ትጀምራላችሁ። እና ያ ፈገግታ በዛ ሰዓት ያለውን የሆርሞን ውስጣችሁ እንድትበሳጩ የሚያደርገውን የ negative bad hormone ከውስጣችሁ አውጥቶ በምን ይተካዋል? በ positive እና ጥሩ በሆነው ደስተኛ በሆነው serotonin በሚባለው የሆርሞን አይነት ይተካል ማለት ነው። ያኔ ውስጣችሁ ደስተኛ ይሆናል እና ሰው ሲያያችሁ እንደውም እንዴ ዝም ብለሽ ፈገግ ትያለሽ ምናምን ይላችኋል። የሆነ ደስ የሚል ነገር አስቤ ነው። እና ቀላል ነው፣ ግን ይሄ practice ይፈልጋል። ከዚህ በፊት እንዳወራነው ድብቅ ሕሊና ውስጥ የተቀመጠ ነገር በአንድ ጊዜ አይወጣም። እኛ የልምዶቻችን ተገዢዎች ነን። ልምዶቻችን ምንድን ናቸው? Negative ነገር ሊሆኑ ይችላሉ። ብዙ ጊዜ እያሳለፍን ያለነው ነገር ጥሩ ነገር ላይሆን ይችላል። ስለዚህ በአንድ ጊዜ ከላያችን ላይ ተነቅሎ አይሄድም። ስለዚህ ምንድነው ማድረግ ያለብን? እነኛን positive ነገሮች ውስጣችን እየከተትን፣ ከዛ እየሳቅን፣ ከዛ እየተለማመድን፣ ስንበሳጭ እንደገና መልሰን ያችን ሰከንድ ነው የምኖረው የምትለዋን እያሰብን፣ የዛችን ሰከንድ እንዴት manage እንደማድረግ እያንዳንዷን ሰከንድ manage እያደረግን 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 የምንጓዝ ከሆነ ህይወታችን ቀስ እያለ እየተቀየረ እየተሻሻለ እየተሻሻለ ብስጩ ህይወት ከሚኖሩ ሰዎች ደስ የሚልና ጥሩ ህይወት የሚኖሩ ሰዎች እየሆንን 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 እንመጣለን ማለት ነው። ይሄው ነው እንግዲህ ለዛሬ ያለኝ። ከዛ በተጨማሪ ጥያቄ ካላችሁ ጠይቁ። እንደምታዩት Inspire ሀበሻ ላይ መልስ እሰጣለሁ። ማንኛውንም የምትፈልጉትን ጥያቄ ጠይቁ። ወይ በቪዲዮ መልስላችኋለሁ ወይ በጽሁፍ መልስላችኋለሁ ማለት ነው። ከዛ ውጪ ሀሳብ ካላችሁ ሀሳብ ስጡ። እናንተ ደግሞ ውስጣችሁ እንዴት ነው? ባልተደሰታችሁ ሰዓት ምንድን ነው እንዲያስደስታችሁ የምታደርጉት? ምንድን ነው የምታደርጉት? የእናንተን ደግሞ ቴክኒክ መስማት ፈልጋለሁ፣ ከእናንተ መማር ስለምፈልግ ማለት ነው። ከዛ በተጨማሪ የቪዲዮ ያገለግላል ይጠቅማል ብላችሁ ካሰባችሁ share አድርጉ። እንዳልኳችሁ የ Inspire ሀበሻ message፣ የኔ message፣ በቃ ዋናው Inspire ሀበሻ የተጀመረበት ምክንያት የምወዳችሁ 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 በድጋሜ እህትና ወንድሞቼ ጋር ለመድረስ ነው። ከዛ በተጨማሪ ደግሞ ብዙ ጊዜ በተለይ እዚህ ውጭ አሜሪካ የምንኖር ሰዎች፣ ሌላም ሀገር ሊሆን ይችላል፣ ብዙ የምናየው ነገር አለ። የኛ የሀበሻ community በጣም ብዙ ያው የተወሰነ ስኬታማ ሆኖ ደስተኛ ሆኖ ቢኖርም majority ው ግን እንደዛ አይደለም እና ብዙ ውጣ ውረዶች አሉ። ከዛ በተጨማሪ ብዙ ጊዜ ሰዎች ራሳቸውን ሲገሉ እንሰማለን። እና እኔ አንድ አበሻ ራሱን ገደለ በተባለ ቁጥር እንቅልፍ አይዘኝም። ሀዘን ላይ ነው ያለሁት ማለት ነው። እና በተለይ አሜሪካ ውስጥ ቁጭ ብሎ፣ አውሮፓም ሊሆን ይችላል፣ የትም ሊሆን ይችላል፣ even አገር ቤትም ሊሆን ይችላል። እና ሁሉ ነገር በቃ ማለት you know what፣ ለሚያልፍ ችግር የማያልፍ መፍትሄ ሰው እንዴት ይሰጣል? እና እርግጥ ነው ብዙ case ኦች ሊኖሩ ይችላሉ ሰዎች ራሳቸው የሚገሉበት፣ ግን በተቻለ መጠን ሁሌም ብስጭት፣ ንዴት፣ depression እንደዚህ የመሳሰሉ ነገሮች ከትንሽ ስለሆነ የሚጀምሩት በተቻለ መጠን እስኪ የምንችለውን ነገር እናድርግ፣ የምንችለውን ነገር እንርዳ፣ society community ጋር እንድረስ የሚል ውስጤ መንፈስ አለ። እና ይህን ደግሞ ብቻዬን እንደማልሰራው አውቃለሁ። የእናንተን ትብብር እፈልጋለሁ። ሁላችንም አብረን ህብረተሰባችን ላይ፣ ወገናችን፣ እህት ወንድሞቻችን ላይ እንስራ ብዬ ነው የማምነው። ከዛ ውጭ ትንሽ ጠቀስ ስላረኩኝ ስለ depression ምናምን serious case ያላችሁ ሰዎች ካላችሁ እባካችሁ ወደ ባለሙያ ጋር ሂዱ። እኔ ዳክተር አይደለሁም። ስለዚህ ምንም አይነት diagnosis መስጠት ምናምን አልችልም። ግን ባለሙያ ጋር ሄዳችሁ አማክሩ ለማለት ፈልጌ ነው። ከዛ ውጭ ስላዳመጣችሁኝ አመሰግናለሁ። ይቅርታ እንግዲህ ቪዲዮ ረዥም ከሆነ። በተመሳሳይ ሰዓት next week በዚሁ ሰዓት ማለት ነው live እንደገና ሌላ ርዕስ ይዤላችሁ እገባለሁኝ። ጥያቄ ካላችሁ የእናንተን ጥያቄዎችም ይዤ ልገባ እችላለሁ። ከዛ በተጨማሪ በመሀል ሌላ ቪዲዮ post አደርጋለሁኝ። Inspire ሀበሻን ጎብኙ። ስላዳመጣችሁኝ አመሰግናለሁ። መልካም ቀን፣ መልካም ቅዳሜ። ቻው።